ኢትዮ ቴሌኮም በ2016 በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን አሳውቋል።
ኩባንያው የውጭ ምንዛሬና የኃይል መቆራረጥ ችግር ለስራው ተግዳሮት ሆነውበት መቆየታቸውን በዛሬው ዕለት የበጀት ዓመቱን የስራ አፈጻጸም ለመገናኛ ብዙኃን ባለሙያዎችና ለአጋሮቹ ባቀረበበት ወቅት ነው የተናገረው። ሀና አብደታ ተጨማሪ አላት።
የደንበኞቼ ቁጥር ባለፈው ዓመት ከነበረበት 72 ሚሊዮን በ8.9% በማደግ ከ78 ሚሊዮን በላይ ደርሷል ብሏል። የ2016 በጀት ዓመት ስራ አፈጻጸሙን ለመገናኛ ብዙኃን ባለሙያዎችና ለአጋሮቹ በዛሬው ዕለት ያቀረበው ኢትዮ ቴሌኮም ኩባንያው በአጠቃላይ በቁጥር 270 የሚሆኑ አገልግሎቶቹን ለደንበኞቹ እያቀረበ መሆኑን የገለጸ ሲሆን፣ ከእነዚህ ውስጥ 127 የሚሆኑት በበጀት ዓመቱ የተጨመሩ አዳዲስ አገልግሎቶች መሆናቸውን ጠቁመዋል። ኩባንያው የሚያቀርባቸውን አገልግሎቶች ለደንበኞቹ በተመጣጣኝ ዋጋ ማቅረብ መቻሉና ችግርን ለመፍታት በሚል በሚሰራቸው ስራዎች በበጀት ዓመቱ ከሀገር ውስጥና ከውጭ ከአምናው የተሻለ ገቢ ማስመዝገብ መቻሉን አሳውቋል። ኢትዮ ቴሌኮም በ2016 በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን ያሳወቀ ሲሆን፣ ኩባንያው ገቢው ከአምናው አንጻር ሲታይ የ21.7% ጭማሪ እንዳለው ጠቁሟል። ከዚህ በተጨማሪ ከ198 ሚሊዮን ዶላር በላይ የውጭ ምንዛሪ ማግኘቱን የገለጸ ሲሆን፣ ይህም ከአምናው አንጻር የ20.7% እድገት አለው ብሏል። ኩባንያው በበጀት ዓመቱ 21.7 ቢሊዮን ብር የተጣራ ትርፍ ማግኘቱን የገለጸ ሲሆን፣ 29.7 ቢሊዮን ብር ለመንግስት ታክስ መክፈሉንና 58.4 ሚሊዮን ዶላር ወይም 3.4 ቢሊዮን ብር ደግሞ የብድር ክፍያ መፈጸሙን ተናግሯል። ታዲያ በበጀት ዓመቱ ለኩባንያው ፈተና ከነበሩ ጉዳዮች መካከል አንዱ የውጭ ምንዛሪ ችግር እንደነበር የጠቆሙት ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ፣ ይህን ችግር ለመፍታት የገንዘቡን መጠን ባይጠቅሱም ከአንድ የአሜሪካ የፋይናንስ ተቋም ብድር ማግኘት መቻሉን ተናግረዋል።
የአገልግሎት ጥራትንም ለማሻሻል ሆነ ወደፊትም አቅማችን ለማሳደግ የውጭ ምንዛሬ ፍላጎታችንን በመጀመሪያ እሱን address ብናደርገው፣ የእሱ ችግር ቢቃለል ሙሉ ለሙሉ ይፈታ ብለን ባናስብም አሁን ያለው መሰረተ ልማት አቅሙንም ማጠናከር አዳዲሶችንም ማምጣት እንችል ነበር። ይህንን ተከትሎ እንግዲህ ሊያበድሩን ፈቃደኛ የሆኑ በጣም ዝቅተኛ በሆነ interest rate አግኝተን ድርድሩን አጠናቀናል ማለት ነው። በዚህ በጀት ዓመት ነው እንድናገኘው የፈለግነው። ከኛ ኩባንያ ውጪ የሚመለከታቸው የመንግስት አካላት ይህን ማጽደቅ ስለሚኖርባቸው በዛ process ውስጥ እያለፈ ነው ያለው ማለት ነው።
በሌላ በኩል በኢትዮ ቴሌኮም ላይ የተለያዩ ጥቃት ሙከራዎች ሲደረጉ እንደነበር ዋና ስራ አስፈጻሚው የገለጹ ሲሆን፣ ይህም በተለይ የኃይል መቆራረጥ በመፈጠሩ ምክንያት የሚፈጸም መሆኑን ጠቁመው የጥቃት ሙከራዎቹ ባይሳኩም ተግዳሮት ግን ፈጥረውብናል ብለዋል።
ካልተሳሳትኩኝ እንግዲህ ወደ 5332 የሚሆኑ incident ኦች ተከስተዋል በዚህ በጀት ዓመት ማለት ነው። ከዚህ ውስጥ 52 በመቶውን የሚይዘው incident ኡ እንዲከሰት ያደረገው የኃይል አቅርቦት መቆራረጥ ነው። 45% የሚሆነውን የሚይዘው የፋይበር መቆረጥ ነው። 4% የሚሆነው የቴሌኮም እቃዎች ላይ ኦፕሬሽኖች ላይ በተፈጠሩ ነው ማለት ነው። ከ5000 በላይ እንግዲህ incident ኦች ቢከሰቱም ሁሉም የአገልግሎት መቋረጥን አላስከተሉም። ይሁንና ግን በአንዳንድ አካባቢዎች የአገልግሎት ጥራትም በተወሰኑት ላይ ደግሞ እንደዚሁም ተቋርጦ ጥገና እንዲከናወን ተግዳሮት ፈጥሯል ማለት መውሰድ እንችላለን።
ይህ እንዳለ ሆኖ በበጀት ዓመቱ በተለያዩ ክልሎች ግጭት በነበረባቸው አካባቢዎች ጉዳት የደረሰባቸውን 179 የሞባይል ጣቢያዎችን በመጠገን ወደ ስራ ማስገባት እንደተቻለ የጠቆሙ ሲሆን፣ ያሉትን ችግሮች ከሚመለከታቸው የመንግስት አካላት ጋር በመነጋገር ለመፍታት እየተሞከረ እንደሆነና ኢንተርኔት የተቋረጠባቸው አካባቢዎችን መልሰው አገልግሎት ማግኘት እንዲችሉ እየተሰራ መሆኑን ተናግረዋል።
Already የኢንተርፕራይዝ ተቋማትና አንዳንድ ቀጥታ በተለይ ኢኮኖሚውን ለማሳለጥ የሚያስፈልጉ ተቋማትን እየከፈትንን ያለ ነው። ስለዚህ በቅርቡም ከብዙ ከሚመለከታቸው ባለድርሻ አካላት ጋር፣ ባለድርሻ ስንል ለዚህ ጉዳይ የሚመለከታቸው ማለት ነው፣ ከኢንተርኔቱ መዘጋት ጋር የሚመለከተው ተቋምና ከአማራ ክልልም ጋር እንደዚሁ እየተነጋገርን ያለ ነው። በቀጣይ ከዚህ በተሻለ ለሁሉም ለ mass ደንበኛው ኢንተርኔቱ እንደሚከፈት ነው ተስፋ የምናደርገው። ይህን እየተከታተልን ነው የምንገኘው ያለ ነው። ይህ ማለት ግን በኩባንያው እድገት ላይ እና እቅድ ላይ ከገቢም ሆነ ከሌሎች ተጽዕኖ አልፈጠረም ማለት አይደለም።
በአዲስ አበባም እንዲሁ ኢንተርኔት መቆራረጥ ይስተዋልባቸዋል በተባሉ እንደ ጀሞ፣ ዓለም ባንክ፣ ሰሚትና ሌሎች አካባቢዎችም የተሻለ አገልግሎት እንዲያገኙ የኔትወርክ ማስፋፊያ ስራዎች እንደሚሰሩ ዋና ስራ አስፈጻሚዋ ጠቁመዋል። ከኮሪደር ልማቱ ጋር በተያያዘም ተጨማሪ ወጪ በማውጣት ለደንበኞች አገልግሎት እንዳይቋረጥ ጊዜያዊ መስመር በመዘርጋት እየተሰራ መሆኑንና ቋሚ መስመሮችን የመገንባት ስራም እየተከናወነ መሆኑን ተናግረዋል። ኩባንያው ከ3 ዓመታት በፊት የጀመረው የቴሌብር አገልግሎት ደንበኞቹም 47.5 ሚሊዮን መድረሳቸውን ጠቁሞ በእነዚህ ዓመታት በአጠቃላይ 2.5 ትሪሊየን ብር የገንዘብ ዝውውር መደረጉንና በዚህ በጀት ዓመት ብቻ 1.8 ትሪሊየን ብር የገንዘብ ዝውውር መከናወኑን ገልጿል።